ማስታወስ ቻለች። እንዲሁም ደግሞ የቤዛ ጓደኛ ህይወት ፖሊስ ሁና ተገኘች። ስለዚህ የጠቆመችውና የቤዛን ሴራ ያፈረሰችው፣ የኤፍራታን ህይወት የታደገችው፣ ያዳነቻት ህይወት የቤዛ ጓደኛ እንደ ክፉ የምናያት የምንጠረጥራት ልክ እንደ ቤዛ መርዝ ነች የምንላት ህይወት ነች የታደገቻት ማለት ነው። ይህን ስራ የሰራችው በእነዚህ በሁለት ነገሮች እጅግ በጣም ደምም ያለውኝ በተለይ ደግሞ በቤዛ ጓደኛ ያው ፖሊስ ሁና አብራት ቀርባ ጓደኛ ሆና ቀርባ ነገሮችን እያጠራችና ነገሮችን ለህግ እያቀረበች ባለችበት ሁኔታ እጅግ አስደምማኛለች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ተወዳጁና በሁሉም ዘንድ በጣም በጉጉት የምንጠብቀው የሀረግ ድራማ እንግዲህ እኛ ከጠበቅነው ወይንም ደግሞ እኛ ካሰብነው በላይ ሆኖ አስደምሞን እየመጣ ያለ ተከታታይ ድራማ ነው ማለት ነው። እንግዲህ በባለፈው part ላይ ሁላችንም እንዳየነው ቤዛ ያው እስር ቤት ገብታ ነበረ። ሉሊትንም እንዲሁም እስር ቤት ልጠይቃት ሄዳ ነበር። አንቺ እንደዚህ ያደረግሽኝ ወይንም ደግሞ ያሳሽኝ እዚህ ቦታ እንድገኝ ያደረግሽኝ አንቺ ነሽ በማለት ከሉሊት ጋር ጮኻ ደግሞ ሉሊት ደግሞ እሷ እንዳልሆነችና እኔም ደግሞ በኤፍራታ ሞት እንደተስማማሁ ብዙ ነገሮች ከቤት ውስጥ እየተሳቀቅኩ እንደሆነ እሷ እንድትወገድልኝ ከፈለክት ውስጥ አንዷ እኔ ነኝ፣ ለምንድን ነው እንደዚህ የማደርገው በማለት ቤዛን ተናግራት ነበረ። እሷ ግን አንቺ ከሆንሽ አልለቅሽም ብላታለች። አይ እኔ አይደለሁም ብላለች። በቃ ለዚህ ያበቃኝን ሰው ደግሞ አንቺ መፈለግና መጠየቅ አለብሽ፣ ካለዚያ ከዚህ እስር ቤት እንድታወጭኝም እፈልጋለሁ ብላለች። ካለዚያ ካላስወጣሽኝ ደግሞ ሉሊት አሁን ላይ በጣም ባዶ ሆናለች ማለት ነው። መሀል ላይ ቀርታለች። ለምን ቤዛ እራሱ እንደዚህ ስትላት ሁሉም የእሷ መሰሪዎች ናቸው። እንደዚያ የማታደርጊ ከሆነ ግን ከእጄ ላይ ያሉትን መረጃ እኔም ይፋ አደርጋለሁ። ከዚህ በፊት ኤፍራታ ልገሊ በነበረበት ሰዓት እንዲሁም ደግሞ ሌሎች ነገሮች አሉኝ እነሱን አሳውቃለሁ በማለት እንግዲህ ቤዛ ሉሊትን ታስፈራራለች። ያው ሉሊት ትመለስና እንደገና የቤዛ ጓደኛ የሆነችው ህይወት ያሁኗ የፖሊስ ሆና የምታጠናዋ ማለት ነው። እጅግ በጣም ደስ ባለን ሁኔታ ማለት ነው። በጣም የምንጠላት ልክ እንደ ቤዛ የምናያት ጓደኛዋ ፖሊስ ሆና መታለች። እንግዲህ ያው እሷንም ጠርጥራት ነበር። አንቺ ነሽ ወይ ለዚህ ያደረግሽኝ ማን ነው በማለት እንግዲህ ቤዛም ጠይቃት ነበረ። ጓደኛዋም ደግሞ እንዴት እንደዚህ ታስብኛለሽ? ከአንቺ ጋር ብዙ ነገሮች አሳልፈን ጓደኛ ሆነን እንዴት እንደዚህ አሳልፌ ልሰጥ እችላለሁ? እኔ መሆኖች ነው በማለት እንደውም ቤዛን ስትናገራት ነበረ። ህይወትን በሀሳብ ትንሽ ተጉዛ ነበረ። እኔ እያናገርኩሽ አንቺ በሀሳብ ተጉዘሻል ብላት ነበረ። አይ እንደዚህ አይደለም ግን ለምንድን በዚህ ያክል እንዴት ታስብኛለሽ? በማለት ነው በማለት ሀሳቧን እንትን ትላለች ማለት ነው። እና ከዛም የህይወት እንግዲህ ስለ ኤፍራታ ጥንካሬ ስላለው ጉዳይ እንዲሁም ደግሞ የአፌት ዝም ማለትም ያው ከፖሊሶች ጋር እያወራች ነበረ ነገሮቹ እየተሳኩ እንዲሁም ደግሞ ስለ ኤፍራታ ጠንካራነት እያወሩ ነበር። ማለት ያፌት እንግዲህ በጊዜው ዝም ያለውና ምንም እንቅስቃሴ እያደረገ አይደለም ያሉት ደግሞ እንግዲህ ያፌት ደግሞ አሁን ላይ ጺን እንድትድን ስለሚፈልግ ነው። የሆነ ከድሮ አሁን ላይ ደህና የሆነ መጥቷል። ግን ደግሞ በሴቶቹ ላይ ወይንም ደግሞ እያገተ ለሌላ ጥቅም ለሚያውላቸው በሴቶቹ ላይ ግን ያንን ስራውን መቼም አልተውም። በዚያ ላይ እየሄዱበት ነው። በሴቶች ላይ ያለው መረጃስ ምን ያክል ደረስነ? እንዲሁም ደግሞ የሰበሰቡት መረጃ እንደጠፋባቸውም እንዲሁ ሲያወሩ ነበር ከህይወት ጋር ማለት ነው። እና ውድ ቤተሰቦቼ እውነት ለመናገር በዚህ part ላይ በመጨረሻ part ላይ ደግሞ እንግዲህ
ቤዛ ልጠይቃት ከገኒ ጋር አብረው በሄዱ ሰዓት ነበረ part ኡ ያለቀው። እንግዲህ ቤዛ ልጠይቃት በሄደችበት ሰዓት እንዴት ዝም እላለሁ? ጓደኛዬ የድሮ ጓደኛዬ ነች እና እንዲሁ ዝም ብዬ አልቀመጥም ማየት እፈልጋለሁ በማለት ከቢኒ ጋር እንዲሁም ብዙ ተነጋግረው ነበር። መሄድ እንደሌለባት ነግረው፣ ግን እሷ ትንሽ ልጅ አይደለችም የፈለገችው ማድረግ ትችላለች በሚለው ገኒ እዛ ሄዳ ነበር። እዚያ በሄዱበት ሰዓት ደግሞ በጣም እንድታስታውስ እያስታወሰች ነው ብዬ ነው የማስበው። ብዙ ነገሮች ተናውጠውባት ነበር። በእርግጥ አንዳንዴ ያማታል፣ ግን ደግሞ በዚያን ሰዓት ቤዛን ስታያት የተለየ ስሜት ስለተሰማት በእርግጠኝነት ቤዛ ምን እንደሆነች ወይንም ደግሞ ያለው ነገር ያው እያስታወሰች ነው ብዬ ነው የማስበው። ከያፌት ቤት እንደወሰዷት ስለ ወንድሟ አስታውሳ ነበር፣ ስለ ድሮ። እንዲሁም ደግሞ ያፌት በጣም ነበር የደነገጠው። ስለሱ የምታስብ ወይንም ደግሞ የምታስታውስ መስሎት በጣም ደንግጦ ነበረ እና የጺም እያስታወሰች ነው። እንድታስታውስም ደግሞ በጣም ይፍራታ ነግራታለች። በቃ አንቺ እንድታግዥኝ እፈልጋለሁ፣ ብቻዬን በጣም ደክሞኛል፣ አንቺ ማስታወስ አለብሽ ብላ እንደውም ለጺም ነግራታለች ኤፍራታ። ስለዚህ ታስታውሳለች ብለን ተስፋ እናደርጋለን።
ሌላው ደግሞ ፂ በስትክክለኛ በጣም የተቀየረችው አሁን ላይ ያለው ጸባዩ የተቀየረችው ፂ መሀል ላይ መልካም ሆና ለወንድሟ ጠበቃ የቆመችው እንዲሁም ደግሞ ለኤፍራታ በጣም የቆመችው ነው። አሁን ላይ ያለው ጸባዩ የድሮ ጸባዩ አይደለም። ስለዚህ ካስታወሰች እጅግ አሪፍ ነው።